ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የአዲስ አበባ ከንቲባ አዳነች አቤቤ በስድስት ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር አገደች። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር ታግደዋል። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ ለፋና ዲጂታል እንዳስታወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ነው አለ። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመላክተዋል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱ ተጠቁመዋል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብለዋል። በዚህ መሰረትም የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ነፋስ ስልክ፣ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክተዋል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱ ተገልጿል። ባለ ይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ቀርበዋል። ለሚዲያ ነጻነት ማሻሻያ ረቂቅ ሕግ የተሰጡ ምክረ ሀሳቦች ይደመጡ የሚል ሪፖርት ወጥቷል። ከዛሬ 6 ዓመት በፊት በኢትዮጵያ ምድር የለውጡ ንፋስ መንፈስ ሲጀምር በቀዳሚነት ትኩረት ከተሰጣቸው መካከል አንደኛው ሚዲያው ነበር። ከምርጫ 97 በኋላ በቀድሞ መንግስት ለአፈና መሳሪያነት ከዋሉ ሶስት ሕጎች መካከል አንዱ የሚዲያ ነጻነት ሕግ እንደነበር አይዘነጋም። በወቅቱ በርካታ የዘርፉ ባለሙያዎችና ባለድርሻ አካላት ከፍተኛ ተሳትፎ በስራ ላይ ያለው የሚዲያ ነጻነት ሲጸድቅ ለለውጡ መንግስት ትልቅ ስምና ዝና ያጎናጸፈና ብዙዎቹን ያስደሰተ እንደነበር ይታወሳል። ከሚዲያ ነጻነት ሕጉ በተጨማሪ የበጎ አድራጎት ድርጅቶችና የጸረ ሽብርተኝነት ሕጎችም እንደገና ተለውጠው ሲወጡ ብዙዎች ተደስተዋል። ከቅርብ ጊዜ ወዲህ ግን የሚዲያ ነጻነት ሕጉን የሚያሻሽል ረቂቅ ሕግ ለፓርላማው ቀርቦ ሲነበብ በብዙዎች ዘንድ ሐዘንና ድንጋጤ የፈጠረ ክስተት ነው ያጋጠመው። የመገናኛ ብዙኃን ባለስልጣን ነጻነትና ገለልተኝነት የሚገዳደሩ አንቀጾች ይዞ የቀረበው ረቂቅ ሕግ በብዙዎች ዘንድ የሚዲያ ነጻነትን በመጋፋት ተስፋ እንደሚያጨልም ስጋት ፈጥሯል። በስጋትነት ከሚጠቀሱት መካከል በስራ ላይ ያለው የሚዲያ ነጻነት ሕግ ለመገናኛ ብዙኃን ባለስልጣን ቦርድ አባልነት የሚታጩ ግለሰቦች በህዝቡ ጥቆማ እንደሚቀርቡ፣ የቦርድ አባላትም የማንኛውም ፖለቲካ ፓርቲ አባል መሆን እንደሌለባቸው መደንገጉ አይዘነጋም። በአሁኑ ረቂቅ ግን እነዚህ ሁለት ጉዳዮች ተሰርዘው የፖለቲካ ፓርቲ አባላት የቦርድ አባላት መሆን እንደሚችሉና ለጠቅላይ ሚኒስትሩ ተሿሚዎችን የመመደብ ብቸኛ ስልጣን ይሰጣል። በዚህ ምክንያት በፓርላማ በተደረገ የህዝብ ውይይት ላይ በርካታ የሚዲያና የሲቪል ማህበረሰብ ድርጅቶች ተወካዮች ረቂቁን በመቃወም ማስተካከያ እንዲደረግ በአጽንኦት ማሳሰቢያ መስጠቱ ይታወሳል። የመንግስት ስጋት ለመግለጽ በውይይቱ ወቅት ተገኝተው ማብራሪያ የሰጡ ኃላፊዎች ያቀረቡት መከራከሪያ ውሃ የሚቋጥር አልነበረም። በኢትዮጵያ ሚዛናዊና ትክክለኛ የሚዲያ ምህዳር መፍጠር የሚቻለው የሚዲያ ነጻነትን ለማስከበር የሚረዱ ዓለም አቀፍ መመዘኛዎችን የሚመጥኑ እርምጃዎች ሲወሰዱ ነው። በተባበሩት መንግስታት ድርጅት ተመድ ሁለንተናዊ የሰብአዊ መብት ድንጋጌዎች ውስጥ ከሰፈሩ መብቶች መካከል አንዱ ሀሳብን በነጻነት መግለጽ ነው። ይህንን ድንጋጌ ተቀብለው የህጋቸው አካል ያደረጉ አገሮች በሙሉ ይገዙበታል፣ ተግባራዊም ያደርጉታል። ይህንን አይነቱን ህጋዊ መንገድ ባለመከተል የሚፈጸም ማንኛውም ህገወጥ ድርጊት ያስወግዛል። ቮልቴር የተባለው ዝነኛ ፈላስፋ የምትናገረውን ሁሉ ባልቀበለውም እስከ ህይወቴ ፍጻሜ ድረስ በነጻነት እንድትናገር ጥብቅና እቆምልሃለሁ ያለው ከብዙ መቶ ዓመታት በፊት እንደሆነ በታሪክ ተመዝግበዋል። ሀሳብን በነጻነት የመግለጽ መብት አካል የሆነው የፕሬስ ነጻነት እንዲከበር የመገናኛ ብዙሃን ባለስልጣን ገለልተኛ ተቋም እንዲሆን ማገዝ ይገባል። የቦርድ አባላቱም ከማንኛውም የፖለቲካ ፓርቲ ጋር ንክኪ የሌላቸው እንዲሆኑ መደረግም ይኖርበታል። የቦርዱ አባላት በሙያቸው አንቱታን ያተረፉና ለሚዲያ ነጻነት ከፍተኛ አስተዋጽኦ ሊያበረክቱ የሚችሉ መሆን አለባቸው። በዚህ መሰረት ህጉ ሲቀረጽ ሚዲያው በሂደት ራሱን በራሱ የሚቆጣጠርበት ምዕራፍ ላይ ይደርሳል። የኢትዮጵያ የሚዲያ ምህዳር ውስጥ በኃላፊነትና በነጻነት ለመስራት የሚያስችል እድል መኖር አለበት። ለዚህ ደግሞ ሚዲያዎች ነጻነታቸውን ብቻ ሳይሆን ያለባቸውን ኃላፊነትን መረዳት ይገባቸዋል። በዚህም መሰረት ከሐሰተኛ መረጃ አስተላላፊነት በመታቀብ እውነተኛና ሚዛናዊ ዘገባዎችን መስራት ይጠበቅባቸዋል። የኢትዮጵያ መገናኛ ብዙኃን ምክር ቤት፣ የሚዲያ ማህበራት፣ የሚዲያ ባለሙያዎችና ሌሎች ባለድርሻ አካላት አስተዋጽኦ ከፍ እንዲል የመንግስት እገዛ ያስፈልጋል። ሐሰተኛ መረጃዎችንና ያለቅጥ የተጋነኑ ዘገባዎችን መግታት የሚቻለው ተቋማዊ አደረጃጀት በማጠናከርና የጋዜጠኞችን ሙያዊ ክህሎት በስልጠና በማሳደግ ነው። ሙያዊ ስነ ምግባርን የተላበሰ የሚዲያ ምህዳር እንዲኖር ከቅንነት የመነጨ ሕግ መውጣት አለበት። ከዚህ ውጭ መብትና ነጻነት ሊያፍን የሚችል ሕግ ለሀገር የሚያስከትለው ኪሳራ ነው። የረቂቅ ሕጉ አወጣጥ በሕዝብ ዘንድ ታማኒነት እንዲያገኝ በፓርላማ የተሰጡ ምክረ ሀሳቦች ይካተቱ። ሚዲያው ለዲሞክራሲያዊ ስርዓት ግንባታ እምቅ አቅም ማውጣት የሚችለው ለተቃዋሚ አደረጃጀቱና ለሙያዊ ክህሎቱ የሚረዳ ድጋፍና እገዛ ሲያገኝ ብቻ ነው። ድጋፉ ነጻነቱንና ገለልተኝነቱን የማይጋፋና ሚናውን የማያደናቅፍ ሊሆን የሚችለው ተቋማዊ አደረጃጀቱ ሲጠናከርና ክህሎቱ ሲጎለበት ነው። ለዚህ ደግሞ አሳሪ ሳይሆን አሰሪ ሕግ ያስፈልገዋል። የሚዲያው ህልውና አስተማማኝ ሆኖ እንዲቀጥል የሚያግዝ ሕግ ሲኖር ግልጽነትን፣ ተጠያቂነትንና ኃላፊነትን መርህ ያደረጉ የሚዲያ ውጤቶች በአማራጭነት ለሕዝብ ይዳረሳሉ። አዲሱ ረቂቅ ሕግ የአገር ደህንነትና ሰላምን ከማረጋገጥ አኳያም ታስቦባቸው የተደነገጉ አንቀጾችን ማካተቱ እንዳለ ሆኖ በተለይ በመገናኛ ብዙኃን ባለሙያዎችና በሲቪል ማህበረሰብ ድርጅቶች የቀረቡ ስጋቶች ትኩረት ሊያገኙ ይገባል። ረቂቁ ከመጽደቁ በፊትም ተጨማሪ ውይይቶች ተደርገው መግባባት ላይ መደረስ አለበት። ኢትዮጵያን በዓለም አቀፉ ደረጃ ስሟን ካጠፋው አፋኝ የነበረው የሚዲያ ሕግ የገላገለው በስራ ላይ ያለው ሕግ በሌላ ማሻሻያ ሲተካ የበለጠ ነጻነትን ማረጋገጥ ይጠበቅበታል። አንድ አገር ከጸረ ዲሞክራሲያዊ አገዛዝ ወደ ዲሞክራሲያዊ ስርዓት እንድትሸጋገር አስፈላጊ ከሆኑ ቁልፍ ግብአቶች ውስጥ አንዱ የፕሬስ ነጻነት ነው። የፕሬስ ነጻነት የሚያስፈልገው ሕግ አውጪው፣ ተርጓሚውና አስፈጻሚው ተግባራቸውን እየተናበቡ ማከናወናቸውን ለመከታተል ነው። ችግር ሲኖር ደግሞ በመረጃ ላይ ተመስርቶ ለሕዝብ ማሳወቅ ነው። የሶስቱን የመንግስት አካላት የእርስ በርስ መስተጋብር የሚከታተለው ሚዲያ በሰለጠኑ ሀገሮች አራተኛው መንግስት በመባል ይታወቃል። ዝነኛው የአሜሪካ ፕሬዚዳንት ቶማስ ጀፈርሰን ጋዜጣ ከሌለው መንግስት ይልቅ መንግስት የሌለው ጋዜጣ እመርጣለሁ ያለው በዲሞክራሲያዊ ስርዓት ውስጥ ሚዲያው የሚኖረውን ተተኪ የሌለው ሚና ለማሳየት ነበር። ህዝቡ ከሚዲያው ጋር ቁርኝት የሚፈጥረው አገሩ በዲሞክራሲያዊ መንገድ ተጉዛ እንድታድግለት ስለሚፈልግ ነው። በኢትዮጵያ ህገ መንግስታዊ ዋስትና የተሰጠው የፕሬስ ነጻነት ያን ያህል ደልቶት ኑሮ አያውቅም። በበርካታ ችግሮች በመተብተቡ ምክንያት ሁሌም ውዝግብ ውስጥ ነው ያለው። ይህንን ችግር በማገናዘብ ለሚዲያ ነጻነት ማሻሻያ ረቂቅ ህጉ በባለድርሻ አካላት የተሰጡ ምክረ ሀሳቦች ዋጋ ይኑራቸው። የተቃዋሚ ፓርቲዎች ስብስብ ኮኮስ ጥሪ። ፖለቲካችን የተለመደውን የአፈናና አግላይነት፣ የአንድ ፓርቲ የበላይነትና ጠቅላይነት አጠናክረው ቀጥለዋል። የአገሪቱ ኢኮኖሚ ወደ ጦርነት ኢኮኖሚ ተሸጋግሮ የኑሮ ውድነቱ ከህዝብ አቅም በላይ በመሆኑ ምሬትና ተስፋ መቁረጥ በአደገኛ ሁኔታ የመሰደድን ምርጫ እያጎላው መጥተዋል ሲል ስብስቡ ኢትዮጵያ አሁን የምትገኝበት ያለውን ተጨባጭ ሁኔታ ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤት የገዢው ፓርቲ ታዛዥ ጉዳይ ፈጻሚና አስፈጻሚ እንዲሆን ከፍተኛ ጫና እየተደረገበት ይገኛል ይላሉ። ኮኮስ ስለ ወቅታዊ ፖለቲካና ማህበራዊ ጉዳዮች ምን አለ? ኮኮስ ስለ ወቅታዊ ፖለቲካና ማህበራዊ ጉዳዮች ያለው የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮኮስ አዲስ ባወጣው ዘለግ ያለ መግለጫ ፖለቲካችን የተለመደውን የአፈናና አግላይነት፣ የአንድ ፓርቲ የበላይነትና ጠቅላይነት አጠናክረው ቀጥለዋል ሲል ደምድመዋል። የፖለቲካ ፓርቲዎችም እንዲገዙ ተፈርዶባቸው በከፍተኛ ድብርት ውስጥ ናቸው ሲል ምሬቱን አስተጋብተዋል። የሀገሪቱ ኢኮኖሚ ወደ ጦርነት ኢኮኖሚ ተሸጋግሮ የኑሮ ውድነቱ ከህዝብ አቅም በላይ በመሆኑ ምሬትና ተስፋ መቁረጥ በአደገኛ ሁኔታ የመሰደድን ምርጫ እያጎላው መጥቷል በማለት ስብስቡ ኢትዮጵያ አሁን የምትገኝበት ያለውን ተጨባጭ ሁኔታ ገልጸዋል። ነባራዊው ማህበራዊ ህይወትንም በስራ አጥነት፣ በመፈናቀል፣ በማህበራዊ ተቋማት መዳከምና የአገልግሎት መቋረጥ፣ በሰራተኞች ብሶት ታምቆ ይገኛል ብሎታል። ለዚህ አስረጃ ያደረገው ማረጋገጫም በየአቅጣጫው የሚነሱ ያላቸው ጥያቄዎች ናቸው። ከኮኮሱ አባል የፖለቲካ ፓርቲዎች መካከል አንዱ የሆነው የህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለም አገራችን ውስጥ በአሁኑ ጊዜ እጅግ አሳሳቢ አደገኛ ሁኔታ ውስጥ እንደምንገኝና በፖለቲካው፣ በማህበራዊውና በኢኮኖሚያዊ ያሉ ምስቅልቅል ሁኔታዎች በሀገራችን ዘላቂ ሰላምና ልማት እውን ለማድረግ የህግ የበላይነትን ለማስከበር፣ በህዝቦች መካከል የተፈጠረውን ጥላቻና መቃቃር ለማስቀረትና ለመቀልበስ የሚያስችል ሁኔታ መፈጠር አለበት ብለዋል። እንዲሁም የፖለቲካ ፓርቲዎች የጋራ ምክር ቤት ተዳክሟል የሚለው የሲቪል ማህበረሰብ ድርጅቶች፣ የመገናኛ ብዙሃን፣ የሰብአዊና ምግባረ ሰናይ ተቋማት ድምፃቸውን የማሰማትና ዓላማቸውን ለማስፈጸም በነጻነት የመንቀሳቀስ መብታቸው ጥያቄ ውስጥ ገብቷል ያለው ኮከስ በአገሪቱ በጥርጣሬና በጥላቻ መተያየት፣ ተፈጥሯዊ ልዩነቶችን ለፖለቲካ በማዋል ህዝቡን በመከፋፈል ለተገዥነት ማዘጋጀትና ማመቻቸት የገዢው ፓርቲ መታወቂያ ሆነዋል ሲልም ወንጅለዋል። መንግስት ለመወያየትና ለድርድር ቁርጠኛ እንዳልሆነና ከመገዳደል ወደ መደራደር ፖለቲካ ለመሸጋገር ፍላጎት እንደሌለውም ጠቅሰዋል። በቅርቡ ይህንን ስብስብ የተቀላቀለው የኢህአፓ ምክትል ሊቀመንበር ሃይማኖት አብርሃም መንግስት የሆነ አካል ሁሉን ችግር በጦርነት በትጥቅ ትግል የሚፈታ አይደለም፣ በፖለቲካዊ መፍትሄዎች መፍታት ነው የሚገባው። የገዢው ብልጽግናን ፓርቲ ግን ከመጣ ጊዜ ጀምሮ ሁሉን ነገር በጦርነት ነው እየፈታ ያለው ሲል ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤት የገዢው ፓርቲ ታዛዥ፣ ጉዳይ ፈጻሚና አስፈጻሚ እንዲሆን ከፍተኛ ጫና እየተደረገበት ይገኛል ያሉት እነዚህ ፓርቲዎች የጋራ ድምፅ ይሆነናል ያልነው መዋቅር እንዲኮላሽ ተደርጓል ሲሉም ገልጸዋል። ምክር ቤቱንም ሙሉ በሙሉ አኮላሽቶታል። መንግስት በአጠቃላይ ፓርቲዎችም ጭምር አደጋ ውስጥ ናቸው። የፓርቲዎች ኮኮስ ሀሳብን በነጻነት የመግለጽ መብት፣ የሰብአዊ መብት ተሟጋቾች፣ የዲሞክራሲ አጋሮች መዳከም ገጥመዋቸዋል ብለዋል። አህጉራዊም ሆነ ዓለም አቀፋዊ የውጭ ግንኙነቶች የሀገርን ዘላቂ ጥቅም፣ ልማትና ሉዓላዊነት፣ የህዝብን መብትና ክብር እንዲያገናዝቡ መንግስትም ለእውነተኛ ውይይትና ምክክር እንዲዘጋጅም ጠይቋል። ፓርቲዎቹ ላነሱት ብርቱ ጥያቄ ነቀፌታ የመንግስትን ምላሽ ለመጠየቅ ወደ መንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ የተደረገው የስልክ ደወል መልስ አላገኘም። የብልጽግና ፓርቲ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በፓርቲያቸውን አምስተኛ ዓመት መታሰቢያ ላይ ባደረጉት ንግግር ኢትዮጵያ ውስጥ ያሉ ፓርቲዎች የተሻለ እሳቤና ሀሳብ ከማፍለቅ ይልቅ የተሻለ ሴራ መጎንጎን እንደ ብቃት የወሰዱ ስለሆኑ አላደጉም ሲሉ መውቀሳቸውም ይታወሳል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።